አይቴ ብሔራ ለጥበብ ወአይቴ ማኅደራ። አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። በዚህ በተቀደሰ ቦታ ተሰባስበን ድምፁን እንድንሰማ እንድናመሰግነው የፈቀደልን እግዚአብሔር አምላካችን ስሙ ዛሬም ዘውትርም በፍጥረታቱ ሁሉ አንደበት የተመሰገነ ይሁን። እኛም ልጆቹ ቃሉን ሰምተን እንድናስተውል እንድንሰራውም የሁላችንም አእምሮ ብሩህ ያድርግልን። አሁን ባለን አጭር ጊዜ የምንማማርበት የትምህርታችን ርዕስ በያዕቆብ መልእክት ምዕራፍ 4 ቁጥር 17 ላይ የሚገኝ ኃይለ ቃል ነው። በጎ ስራን አውቆ ለማያደርጋት ኃጢአት ትሆንበታለች ይላል። በጎ ስራን አውቆ ለማያደርጋት ኃጢአት ትሆንበታለች። ሐዋርያው ቅዱስ ያዕቆብ ከሌሎቹ ሐዋርያት በተለየ መንገድ አብዝቶና አስፍቶ ተግባርን ያስቀድማል። በእምነት በተግባር ካልተገለጸ፣ እውቀትም በተግባር ካልተገለጸ ምንም ጥቅም እንደሌለው በዝርዝር ያስተማረ ሐዋርያ ነው። ይህንን ሲገልጽ ይሄኛው ቃል ዋና ማሰሪያው ነው። ዘየአምራ ለጽድቅ ወኢይገብራ ኃጢአተ ትከውኖ። እውነትን የሚያውቃት በጎ ስራን የሚያውቃት ግን የማይሰራት ኃጢአት ትሆንበታለች። ይህንን ወደሚታወቅ ቃል እናምጣውን ስንፍና ኃጢአት ነው ማለት ነው። በግልጽ ቋንቋ ስንፍና፣ አሁን ሰው ስንፍና ኃጢአት አይመስለውም። እንደው ስንፍና ነው ምናምን እያለ እንደ ኃጢአት አይቆጥረውም፣ ንስሐ የማይገባበትም ሰው። ሐዋርያው ቅዱስ ያዕቆብ ግን ኃጢአተ ትከውኖ ዘየአምራ ወኢይገብራ ማለት እኮ እያወቀ የማይሰራ ያው ሰነፍ ነው አይደለም? እያወቀ የማይሰራ ሰው ሰነፍ ነው። ኦርቶዶክሳዊነት ደግሞ የስራ ሃይማኖት ነው፣ ህይወት ነው፣ የሚኖር ነው እንጂ በቲዮሪ ብቻ ተወርቶ የሚቀር አይደለም። አንዱ የኦርቶዶክሳዊነት ሲገለጽ አንደኛው መንገድ ትምህርታችን ህይወት ነው፣ የሚኖር ነገር ነው፣ የሚሰራ የሚተገበር ነው። ቤተክርስቲያን የምትናገረው በሙሉ እንዲሁ ተሰምቶ የሚያልፍ አይደለም። የጠቅላላ እውቀት የሚባል ነገር የለም። ተግባራዊ የሚደረግ ነገር ነው። ይህንን አውቆ የማያደርገው ሰው ኃጢአት ይሆንበታል። ሰሞኑን መስቀልን እያከበርን ያለ ነው። የኢትዮጵያ ቤተክርስቲያን ከመስከረም 10 ጀምሮ እስከ መስከረም 25 መስቀልን ታስበዋለች። መስከረም 10 የኢትዮጵያን መሬት የረገጠበት ነው። መስከረም 17 ደመራው የተገኘበት ነው። ያ ደስታ እስከ 25 ይቀጥላል። ስለዚህ ከመስከረም 10 እስከ መስከረም 25 ያለውን ቤተክርስቲያናችን መስቀል የምታስብበት ጊዜ ነው። ይሄ ማለት ግን ከመስከረም 10 እስከ መስከረም 25 ምንም ስራ አትስሩ አለች ማለት አይደለም። እንደ ከሳሾች አባባል አትልም። ከመስከረም 10 እስከ መስከረም 25 መስቀል ይታሰባል አልን እንጂ ከመስከረም 10 እስከ 25 ምንም ስራ እንዳትሰሩ እንደ እሁድ ሰንበት አክብሩ አላልንም። እንደዛ አይደለም። ስጋዊ ስራ ትተን ቤተ እግዚአብሔር ተሰባስበን በትምህርት በቁርባን በማህሌት የምናከብርበት ጊዜ አለ። በየቤታችን ጠዋትና ማታ ቤተ እግዚአብሔር እየመጣን እያነበብን እየተማርን በዓሉን የምናስብበት ጊዜ አለ። በዚያ መንገድ ማለት ነው። መስቀል አንዱ የተግባር በዓል ነው። ክርስትና ተግባር መሆኑን የተማርንበት በዓል ነው። ብዙ ሰዎች ኢየሱስ ክርስቶስ ወይም ወልድ እንደው ስጋ ሳይለብስ ሰው ሳይሆን ወደዚህ ዓለም ሳይመጣ ከእመቤታችን ሳይወለድ ዝም ብሎ አዳምን ማዳን አይችልም ነበር ወይ ምናምን የሚሉ ሰዎች አሉ። ይሄ በጣም ጥያቄ ሆኖም አይነሳም። ዓለምን የፈጠረ አምላክ፣ አዳምን የፈጠረ አምላክ አዳምን ማዳን ምን ከባድ ነገር ይሆናል? የክርስቶስ የማዳን መንገድ ግን በስራ ነው። በስራ ማዳን ስለፈለገ ነው እንጂ ዓለምን ሲፈጥር እኮ ምንም ቃል አልተናገረም። ሰማይና መሬትን ሲፈጥር ምንም ቃል አልተናገረም። እግዚአብሔር አምላካችን ቃል የተናገረው መላእክት ከተፈጠሩ በኋላ ብርሃን ሲፈጠር ብርሃን ይሁን አለ ነው እንጂ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ይላል። ሰማይና ምድር ይሁን አለ አይደለም የሚለው፣ በሕሊና የተፈጠሩት እንኳን ተናግሮ። ስለዚህ አዳምን የእኛን ስጋ ሳይለብስ መከራ ሳይቀበል ማዳን ተስኖት እንዳልሆነ ለሁሉም ግልጽ ነው። ይሄ የሚከብደው ሰው ካለ እምቢታ ነው የሚሆነው። ይህን ዓለም የዘረጋ አምላክ አዳምን ማዳን። ነገር ግን ምንድን ነው ታዲያ እንደ የሆነው? በቃል አይደለም አዳምን ማዳን የፈለገው፣ በስራ ነው። መዳን በስራ መሆኑን ለማሳየት መጥቶ ሰው ሆነ። እንደኛ ሕፃን ሆኖ ጡት እየሻ አደገ፣ እየታዘዘ አደገ፣ ምግብ እየፈለገ አደገ፣ እየተማረ አደገ። ከዚያ በኋላ ደግሞ እሱ የሚያስተምርበት ጊዜ ሲደርስ እያስተማረ ኖረ። ለሐዋርያት በአንድ ቀን ሌሊት ወይም በሆነ ቅጽበት ውስጥ ትምህርቱን መግለጽ ተስኖት እኮ አይደለም፣ በስራ እንዲያውቁት ነው። አሁን ወንጌልን 3 ዓመት ከ3 ወር ያህል ሌትም ቀንም ነው ያስተማራቸው። ሌትም ቀንም 3 ዓመት ከ3 ወር። አሁንም ኢየሱስ ክርስቶስ የሐዋርያትን ልቡና እንደተዳመጸ ብራና አድርጎ በሆነ ቅጽበት ይሄን የ3 ዓመት ከ3 ወሩን ትምህርት በአንዴ እንዲያውቁት ማድረግ ተስኖት አይደለም፣ በስራ እንዲማሩት ነው። ወንጌልን በስራ ደክመው እየጠየቁ፣ ቀን እጅግ ብዙ ሕዝብ ነው የሚሰበሰበው፣ ለጥያቄ አይመችም። አምስት ገበያ የሚገመት ሕዝብ ወይም ከ5,000 በላይ ሕዝብ ስለሆነ የሚማረው ቀን መጠየቅ አይመችም። ማታ ማታ ግን ያ ሁሉ ሕዝብ ወደ የቤቱ ሲሄድ ሐዋርያት አዳሪ ተማሪዎች ስለሆኑ የትም አይሄዱ፣ ከእሱ ጋር ነው የሚያድሩት። ሌላ ብዙ ተግባር ይማራሉ፣ ጸሎት ይማራሉ፣ ትጋሃ ሌሊት፣ እንቅልፍ አለማብዛት ይማራሉ። ዝም ብሎ ወንጌል ቃል ብቻ እኮ አይደለም ጌታችን የነገራቸው። ሌሊት በደብረ ዘይት ሲያድሩ በቅፍርናሆምም ቢያድሩ ያለ እንቅልፍ ማደር ያስተምራቸው። ቆሞ ማደር፣ በጸሎት ማደር፣ በትጋት ማደር፣ በስግደት ማደር ጭምር ሁሉ ይማራሉ። ተግባር ጭምር ስለሚማሩ ማታ ማታ ከተግባሩ ትምህርት በተጨማሪ ይጠይቃሉ ሐዋርያት፣ እንዲህ ያልከው ምን ማለትህ ነው? ያልገባቸው እየለፉ እየደከሙ እንዲያውቁት ነው ያደረገው በስራ። እሱም 3 ዓመት ከ3 ወር ሙሉ ያለ እረፍት እያስተማረ እነሱም እየተማሩ በተግባር ነው ወንጌልን ያሳወቁት እንጂ በአንዴ መግለጽ ለእሱ ቀላል ነው። ቅዱስ ጳውሎስ ላይ አይተነዋል እኮ። ቅዱስ ጳውሎስን ሲጠራው መብረቅ ወደቀበት፣ በጣም ደነገጠ፣ ዓይኑ ማየት ተሳነው። ማነህ? ለምን ታሳድደኛለህ አለው። ማነህ አንተ? አንተ የምታሳድደኝ እኔ ኢየሱስ ክርስቶስ ነኝ፣ ኢየሱስ ናዝራዊ ነኝ አለው። ምን እንዳደርግ የምትፈልገው? ሂድ ተጠመቅ። ተጠመቀ። ይሄ ነው የቅዱስ ጳውሎስ የትምህርት ታሪክ። ከዚህ በኋላ 3 ዓመት ምናምን ወንጌል የመማር ድካም ውስጥ አልገባም። አንድ የገለጸለት ከሱ እንደተማርኩት አለ እሱ ራሱ። እንዲህ ያደረገው ለምንድን ነው? ቅዱስ ጳውሎስ የተነሳው ጌታችን ካረገ ከ8 ዓመት በኋላ ስለሆነ ነው። ከ8 ዓመት በኋላ ስለሆነ የተነሳው ገለጸለት። መምህራን ሐዋርያት አሉ፣ ግን መግለጽም እንደሚችል ሐዋርያት ደክመው እሱም ደክሞላቸው እነሱም ደክመው በስራ እንዲማሩት ፈልጎ ነው እንጂ በአንድ ጊዜ ምስጢር መግለጽ እንደሚችል በቅዱስ ጳውሎስ ከዚያም በኋላ እንደነ ቅዱስ ያሬድ ባሉ ሊቃውንት አሳይቶናል። ግን ወንጌልን በስራ 3 ዓመት ከ3 ወር ቀስ እያደረገ አስተማራቸው። የሚናገረውን ነገር በሙሉ ይሰራዋል ክርስቶስ። እስመ ስምዐ ቃላቲሁ ምግባሩ ውእቱ ለሚናገረው ነገር ሌላ ምስክር አለ የሚፈልገው፣ ምስክሩ ስራው ነው። በማስተምረው ትምህርት እንኳን ባታምኑ በግብሬ እመኑ ይላቸዋል። የምናገረው ትክክል እንደሆነ ገና በቃል ስናገረው እውነት አልመስላችሁ ቢልና ማመን ቢያስቸግራችሁ ስሰራው አይታችሁ እመኑ፣ በግብሬ እመኑ ይላቸዋል። ስለዚህ ወንጌልን ያስተማራት በስራ ነው። ጸሎት ሲያስፈልግ እየሰገደ ወዙ መሬት ላይ እስኪንጠበጠብ ድረስ እያሳየ ነው። ጥምቀት ሲያስፈልግ ተጠምቆ ነው። ትሕትና ሲያስፈልግ እግር አጥቦ ነው። ተጋድሎ ሲያስፈልግ ገዳም ገብቶ 40 ቀን ጾሞ ነው። ጾም ሲያስተምር ጾሙ ብቻ እኮ አይደለም ያለው፣ የተግባር ሃይማኖት ነው። በመጨረሻም ዓለምን ሲያድን መስቀል ላይ ከሐሙስ ማታ እስከ ዓርብ 9 ሰዓት ያለ እረፍት መከራ ተቀብሎ ነው። ፍቅሩን የገለጸው በቃል አይደለም። እወዳችኋለሁ እወዳችኋለሁ በሚል አይደለም። የእሱማ ምን ተጠርጥሮ እንደውም የሚጠይቀን እኛን ነው። ትወዱኛላችሁ ይላቸዋል። አንዳንድ የደቀ መዛሙርቱ የሚያጠራጥረው የሰው ስለሆነ የእሱማ ፍቅሩ እኮ ነው ያመጣው። ፍቅሩ ነው ስቦ ጎትቶ ያመጣው። ፍቅሩን ግን በቃል ወይም በጽሁፍ አይደለም የገለጸው። እንደ ዛሬ ዘመን ሰው በበየደቂቃው እወድሃለሁ እወድሻለሁ የሚበዛው የልብ አለመተማመን ሲኖር ነው። ዝም ብሎ መዋደድ ነው፣ በተግባር መዋደድ ተግባር ነው ከሚገልጸው። እወድሃለሁና እወድሻለሁ ፍቅርን የመግለጽ አቅም የለውም፣ ተግባር ነው። ጌታችን እኛን እንደሚወደን በወዳችኋለሁ አይደለም የገለጸው፣ መስቀል ላይ ነው የገለጸው። ሲያዝልን እኛ ሰርቀን ዕፀ በለስ በልተን አምላክነት ስንሰርቅ እኛ ተይዘን እሱ እንደ ሌባ ሲያዝ ነው ፍቅሩን የገለጸው። በእኛ ፈንታ ስለሆነ እኛ የሚያስገርፍ ስራ ሰርተን እሱ በእኛ ፈንታ ሲገረፍ፣ ምራቅ ሲተፋበት፣ መከራ ሲቀበል ነው ፍቅሩን የገለጸው። እኛ አጥፍተን የሚያሰቅል ስራ ሰርተን እኛ ልንሰቀል ሲገባ እሱ ያን ሁሉ መከራ ተቀብሎ መስቀል ተሸክሞ የቀራንዮ ኮረብታን ወጥቶ እንደ ሌባ እንደ ወንበዴ በገመድ እየተጎተተ ወደፊት ወደኋላ እየወደቀ የእሾህ አክሊል ደፍቶ አካሉ ተገርፎ ተገርፎ ስጋው አልቆ አጥንቱ እየተቆጠረ ነው ፍቅሩን የገለጸው። ፍቅር በቃል አይደለም። አኀዌ ኢንትፋቀር በቃል ይላል ቅዱስ ዮሐንስ በመልእክቱ። ወንድሞቼ በቃል ብቻ አንዋደድ ይላል። የቃል ዘመድ በገበያ የማይገድ ይላሉ አባቶቻችን። አሁን የቃል ዘመድ በዛ። ለቤተ ክርስቲያናችንም ለዘመዶቻችንም ለሀገራችንም ያለን በቃል ነው ፍቅራችን የሚገለጸው። ክርስቶስ እንዲህ አላስተማረም። ፍቅሩን በዚያ ነው የገለጸው። ያን ሁሉ መከራ አሁን ይሄ እንዲህ በቀላል ደቂቃ ሲናገሩት ቀላል ይመስላል። ከባድ ግፍ ነው የደረሰበት። በእኛ ሊደርስ የሚገባ የእኛ ዋጋ። ሞትሰ እምደለወ ለአዳም ስቁለ በመስቀል፣ ይሄ በመስቀል ተሰቅሎ መሞትስ የሚገባው ለአዳም ነበር ይላል መጽሐፍ። ግን አዳምን የሚወደው ጌታ እንዲያ ሆኖ በመስቀል ፍቅሩን ገለጸ። ስለዚህ መስቀል ማለት የክርስቶስ የመጨረሻ የፍቅር መግለጫ ነው። የመጨረሻ የፍቅር ተግባር ማለት ነው። ፍቅር በተግባር፣ ፍቅር በስራ፣ ፍቅርን በቃል፣ ፍቅርን በቲዮሪ ማብራራት፣ ፍቅርን በጽሁፍ ምናምን መግለጽ አይደለም። ፍቅርን በስራ ነው። ቤተ ክርስቲያን ምን አደረገች? ከዚህ በኋላ በየትኛውም ቦታ ትልቅም ቤተ መቅደስ ሲሰራ ትንሽ ቤተ መቅደስ ጫፉ ላይ ምን እናደርጋለን? ጉልላታችን ምንድን ነው? ክርስቲያኖች መስቀል። ፍቅሩን እንዳንረሳው ነው። የፍቅር ጫፍ ነው መስቀል። ፍቅሩን የገለጸበት ጫፍ ስለሆነ እኛም ቤተክርስቲያን ጉልላት ላይ እናስቀ የፍቅር ጉልላት ነው መስቀል። ፍቅር በተግባር የተገለጸበት ስለሆነ በዚህ ብቻ እኮ አይደለም፣ ማንኛውንም ነገር የምትባርከው በመስቀል ነው ቤተክርስቲያናችን። እኛ እንሳለማለን፣ በውስጥ ያሉ ንዋያት በሙሉ እያንዳንዱ ነገር ቡራኬ የሚሰጠው በምንድን ነው? በመስቀል። ከንዋየ ቅድሳት ሁሉ በላይ አድርገዋለች። ለምን? የመጨረሻው የፍቅር ጫፍ የታየበት ተግባራዊ ፍቅር የተገለጸበት ስለሆነ መስቀል። ይህን ስለሚያውቅ ነው ቅዱስ ያዕቆብ እውነትን በጎ ስራን ማወቅ ብቻ ጥቅም የለውም፣ አውቆ የማይሰራት ኃጢአት ትሆንበታለች። በጎ ስራ ወደ ተግባር ስትቀየር ነው የምታጸድቀው፣ የምታከብረው፣ የእግዚአብሔር ልጅ የምታሰኘው፣ መንግሥተ ሰማያት የምታስገባው፣ ከስቃይ ገሃነም የምታተርፈው። አለዚያ በአፍ ብቻ አይሆንም፣ በማሰብ ብቻም አይሆንም፣ በተግባር። ጌታችን እንዲያ አድርጎ የመጨረሻውን ፍቅሩን ቀራንዮ ላይ ገልጾ በሞቱ ሞታችንን አሸንፎ ገድሎ ጠላታችንን ገድሎ ሀገራችንን ገነትን የተዘጋችውን እንደገና ከፍቶ በር ከፍቶ በሉ እንግዲህ ሂዱ ግቡ አለን። ያኔ ታስረው የነበሩትን እሱ ራሱ ከሲኦል አውጥቶ ገነት አስገባቸው። እኛን ደግሞ ገነት ተከፍቶላችኋል፣ መንገድ ተሰርቶላችኋል፣ ሂዱና ግቡ አለን። እሺ ያሉ እየገቡ ነው። እኛ ገና መጨረሻችን አልታወቀም፣ ጉዞ ላይ ነን። እምቢ በዚህ አንሄድም ያሉ ደግሞ አሉ። የእነሱ አለመሄድ እንዳለ ሆኖ ደግሞ ሰው እየጠለፉ የሚያስቀሩም አሉ። እንዳይሄድ እንግዲህ ምን ይደረግ። በጫካ ሰው ሲጓዝ አራዊት እየወጡ ሰው ይነጥቃሉ፣ ወንበዴዎችም ይዘርፋሉ። እነዚህ የሃይማኖት ወንበዴዎች ናቸው። ጌታችን የገነትን በር የከፈተበትና ፍቅሩን የገለጸበት መስቀል ሙት ያነሳል፣ ድውይ ይፈውሳል። ለክርስቲያኖች በቃ እንዳይፈሩና እንዳይደነግጡ ጌታችን እኮ ተሰቅሏል እንዳይባሉ እንዳይሸማቀቁ ክርስቶስም ተነሳ፣ መቃብርንም አሸነፈ። መስቀሉ ታምር ያደርግ ጀመር። ታምር ያደርግ ጀመር። አሁን በምን ይሸማቀቃሉ ክርስቲያኖቹ? የተሰቀለው ጌታቸው ዲያብሎስን ገድሎ ሞትን ድል አድርጎ ተነሳ፣ ሙስና መቃብርን አጠፋ። የተሰቀለበት መስቀል ድውይ ይፈውስ፣ ሙት ያስነሳ፣ ታምራት ያደርግ ጀመር። በዚህ ጊዜ አይሁድ ተናደዱ። ክርስቶስ አረገ፣ መስቀል ግን ድውይ እየፈወሰ በዚህ ምድር ስለነበረ እንዴ ይሄማ ያ የሰቀልነው እውነተኛ መሆኑን ንጹሕ ባህሪ መሆኑን ሊገልጽብን ነው ብለው ነው መስቀሉን የቀበሩት። በጎ ስራ የማይወዱ ሰዎች መስቀሉ ተቀብሮ ወደ 300 ዓመት ያህል ቆይቷል። ጉድጓድ ውስጥ ነው የቀበሩት። ያ አልበቃቸው ብሎ ደግሞ ምናልባት ተቆፍሮ እንዳይገኝ ብሎ የአካባቢው ማህበረሰብ ለ300 ዓመታት ጥራጊ እዚያ እንዲያፈስ አደረገና ከዚህ የተነሳ ኮረብታ ወደ መሆን ደርሶ ነው። አሁን ሌላ ተግባር ነው የምናየው። እሌኒ ንግሥት ክርስቶስ በመስቀል ተሰቅሎ ዓለም እንደዳነ ታውቃለች። ያ ዓለም የዳነበት የፍቅር መግለጫው መስቀል በአይሁድ ቅናት እንደተቀበረ ታውቃለች። የት እንደተቀበረ ግን አታውቅም። ነገር ግን እውነተኛ የክርስቶስ መስቀል በአይሁድ እጅ እንደተቀበረ ይሄን ታውቃለች።
አይ ጉድ፣ የጌታዬ መስቀል ተቀብሮ ነበረ፣ ግን ምን ይደረጋል አልችልም አላለችም። እውነተኞቹ ክርስቲያኖች ክርስትናቸውን የሚገልጹት በተግባር ነው። በአንችልም፣ በአይሆንልንም፣ ባይሳካልንም አይደለም፣ በተግባር በተግባር። እሌኒ የምትኖረው በዚያ ጊዜ ሮም ነው። ከዚህ እስራኤል ከሮም እስራኤል ይርቃል በመጠኑ ሩቅ ነው። ስለዚህ እሌኒ እንደ ዛሬው ምቹ መጓጓዣ በሌለበት ዘመን አልችልም፣ አሁን ከ300 ዓመት በኋላ የት ይገኛል ተስፋ ሳትቆርጥ መስቀል ፍለጋ ሄደች ኢየሩሳሌም። ክርስትና ማለት እንዲህ ነው። አይሆንም እኛ የተሸበብን ባይሆንልን ምንም እኮ ሳንሞክር ነው። ይሄ ትልቅ ነገር ነው። እኛ ከቤታችን አንድ ሰው ሲጠፋ እንኳን ለማዳን ሙከራ እናደርግ። አንድ ሰው ሲኮበልል፣ ከሃይማኖት ሲወጣ፣ ከምግባር ሲያድግ አይ በቃ የሱ ነገር አውቅቶለታል ከሚል ነው የምንጀምረው። ይሄ እኮ የመጀመሪያ ቃል አይደለም። ክርስቲያኖች ሞክረን ሞክረን አልሳካ ሲል የሚነገር ቃል ሳይጀምር አይ በቃ የእሷ ነገር እንግዲህ ተበላሽቷል አይባልም። እዚህ አይጀመርም። እኛ ምን አድርገናል? በሶስት ጥቅስ ተራ መናፍቅ ወንድሞቻችንን እህቶቻችንን በሆያ ሆዬ በአዳራሽ ጭፈራ በስፖርት ሲወስዳቸው እኛ ምንም አናደርግም። ምን ሆነን ነው? እናውቃለን እኮ እነሱን መጠበቅ መመለስ ተገቢ እንደሆነ፣ ግን ማወቅ ብቻ አያጸድቅም። ራሱ ማወቅ ደግሞ ኃጢአት ነው ካላደረጉት። እሌኒ ከሮም እስራኤል አገር ሂጄ ከ300 ዓመት በፊት የተቀበረን መስቀል አወጣለሁ ብላ ነው የተነሳችው። እኛ ትናንት የተቀበሩ ወንድሞቻችን ነው ማውጣት ያቃተን። በክደት የተቀበሩ፣ በኑፋቄ የተቀበሩ፣ በልዩ ልዩ የኃጢአት አይነት በሱስ የተቀበሩ እህት ወንድሞቻችንን ለማውጣት አንሞክርም። ምን ሆነን ነው? ማንም ዱርዬ አይደለም እንዴ? የእኛ እህቶች ወንድሞች እየወሰደ በየአዳራሹ መዝናኛ ያደረጋቸው፣ መጨፈሪያ ያደረጋቸው፣ ግማሹ በካልቾ ሲመታቸው፣ ግማሹ ነገር ሲያደርጋቸው፣ የእኛ ግን ሰው ሰነፍ ነው። የእሌኒ ልጆች አልሆንም፣ የክርስቶስ ተከታዮች አልሆንም። ከሮም ከ4000 ኪሎ ሜትር በላይ ነው እስራኤል መጣች። የማይታወቅ አገር ነው። መስቀል ኧረ እኛ ሲወራ ተቀብሯል ሲባል እንጂ ጥንት ጥንት ስለሆነ የት እንዳለ አናውቅም። በብዙ ጥረት በብዙ ጥረት የሚጠረጠሩትን ሰዎች አባብላም አስጨንቃም ቦታውን ነገሯት። ቦታውን ሲነግሯት ደግሞ እዚህ ውስጥ አይደለም ያሏት፣ አንድ ትልቅ ተራራ በአካባቢው ተራራ ተብሎ የሚታወቅ እንግዲህ እዚያ ተራራ ላይ ነው ይሉናል የአባቶቻችን አባቶች አያቶቻችን ማለት ነው። ሲያወሩ አባቶቻቸው ነግረዋቸው ሲያወሩ እዚያ ተራራ ላይ ነው ይባላል። አስቧት፣ ሴትዮ ከስንት ሺህ ኪሎ ሜትር አቋርጣ የመጣች እንግዳና መንገደኛ ሰው ናት። ምንም እንኳን ያኔ ሮም ገናና መንግስት፣ እሷም የገናናው ንጉሥ የቆስጠንጢኖስ እናት ንግስት ብትሆንም ከሩቅ ሀገር ነው የመጣችው። አይ ምን አሁን ተራራ ቆፍሬ አላለችም። ቆፈረችው፣ ተራራውን ቆፈረችው። ረጅም ጊዜ ወስደዋል። ከመስከረም 17 እስከ መጋቢት 10 ተራራ ነው የሚቆፈረው። መስከረም 17 ግን በትክክል መስቀሉን እንደምታገኘው አረጋግጣለች። ደመራው ወደ ላይ ወደ መንበረ ጸባኦት ወጥቶ መልሶ ጢሱ፣ የደመራው ጢስ፣ የዕጣኑ ጢስ ከላይ ወጥቶ መልሶ አንድ ቦታ ላይ ደጋግሞ ሲሰግድ መስቀሉን እንደምታገኘው እርግጠኛ ሆናለች። መስከረም 17 እስከ መጋቢት 17 ግን ያ ተራራ የተቆፈረበት ቀን ነው። መጋቢት 17 አገኘችው። መጋቢት 10 ከመስከረም 17 እስከ መጋቢት 10 አስቆፍራ መጋቢት 10 አገኘችው። ከዚያ በኋላ እዚያው ጎልጎታ ላይ ትልቅ ቤተ መቅደስ ለክቡር መስቀሉ፣ መስቀሉ የተቀበረበትና ጌታችን የተሰቀለበት የተነሳበት ቦታው የተሰቀለበት እዚያው ስለሆነ አንድ ትልቅ ቤተ መቅደስ ሰራች። ያ ቤተ መቅደስ በሚቀጥለው ዓመት መስከረም 16 ቀን ተባርኮ ቅዳሴ ቤቱ ሆኖ አገልግሎት ጀመረ። ስለዚህ ከእሌኒ መማር ያስፈልጋል። አልችልም፣ ሩቅ ነው አገሩ፣ ቦታው ተራራ ነው፣ ዘመኑ ሩቅ ነው ሳትል እንደምትችል ቆርጣ ተነሳች፣ ሞከረች። መሞከር ነው ክርስቲያኖች። በእኛም ላይ ልዩ ልዩ ኃጢአቶች ሲሰለጥኑብን፣ ልማድ ሲሰለጥንብን፣ አይ በቃ እኔ እንግዲህ ይሄ ተለማምዶኛል ሊለቀኝ አይችልም አይባልም። መሞከር ነው። እንቆፍር እኛ። መስቀሉ በፈቃዱ ይወጣል። የእኛ ስራ መቆፈር ነው። የምናደርገውን ነገር አውቀን አለማድረጋችን ራሱ ኃጢአት ስለሆነ መጀመር ነው። እግዚአብሔርን ይዘን መጀመር። በምኞት የሚፈጸም ነገር የለም። በምኞት አይሆንም። ቅዱስ ዲሜጥሮስ ስለዚህ ስለ በዓላት ስለ አጽዋማት መስከረም 1 ቀን ሲነገር ሰምታችሁ ከሆነ ይህ እንደው ትንሽ ተምታቶባቸው ትንሣኤንም ሰኞም ረቡዕም ዓርብም ምናምን እያዋሉት ነበረ፣ ቁጥር ተፋልሶባቸውና የቅዱስ ዲሜጥሮስ ምኞቱ ምንድን ነው? ይሄ ትንሣኤ እሁድ ብቻ ቢሆን ጥሩ ነበር፣ አብይ ጾም ደግሞ ሰኞ ቢገባ፣ ስቅለት ዓርብ ቢሆን፣ ዕርገት ሐሙስ ቢሆን እያለ እንደዚህ ይመኛል። መልአክ መጥቶ ምን አለው? ነገር በምኞት ይፈጸማል አለው። በምኞት ሰው የሚኖር በምኞት ነው። በምኞት ንጹህ ቢሆን ደስ ይለዋል፣ ግን ንጹህ ለመሆን ንስሐ አይገባም ሰው፣ አይሞክርም። ሀገር ሰላም ቢሆን ይፈልጋል፣ ግን ምንም አይነት አስተዋጽኦ የለውም ሰው ከማውራት ያለፈ። በኑፋቄ የተበከሉ እህቶች ወንድሞች፣ በሱስ የተያዙት ወደዚህ ይመጡ፣ ሁሉም ሰው ደስ ይለዋል፣ ግን ምንም አይሞክርም ሰው። መሞከር ነው። በምኞት የሚፈጸም ነገር የለም። መልአክ መጥቶ ምን አለው? ነገር በምኞት አይፈጸምም፣ ሱባኤ ግባና ይገለጽልሃል። ሱባኤ ተገለጸለት። እዚህ ድርሳነ ሚካኤል ላይም አንድ ታሪክ አለ። ሰውየው ቅዱስ ሚካኤልን ይወደዋል፣ ግን ስራ የሚባል ነገር አይወድም። ሰው ምንም አይነት የስራ ጅማሬ የለውም። ዝም ብሎ ተኝቶ ቅዱስ ሚካኤል እባክህ እባክህ ስጠኝ ነው የሚለው ዝም ብሎ። እና ቅዱስ ሚካኤል ተገልጾ እስኪ አንጣ እስኪ አንጣ አንጣ ልባርክልህ አለው። ቁራሽ እንጀራም እኮ እንደ ሰራፕታዋ መበለት እኮ የሚባረክ እንዲበረክትም እኮ ትንሽ ያስፈልጋል። ቤት ትንሽ ዱቄትም ቢሆን ማለት ነው። የለውም ሰውየው። ሻንጣ ልባርክልህ፣ ንግድ አለ እሱ ልባርክ፣ የለም። እርሻ ነገር አለ ልባርክልህ፣ የለም። እና ምኑን ልባርክልህ? እስኪ አሁን ምናችን ልባርክልህ እግዚአብሔር በምን ያግዘን? ምን ጀምረን ያግዘን? የእኛ ችግር ይላል። እምቅድመ ትጽንን ህሊናሁ ለብእሲ ኀበ ኄር ወኀበ እኪት ተኀድር ጸጋ መንፈስ ቅዱስ ላዕሌየ ወኢትርሕቅ እምኔሁ ነው። ወደ በጎ ካላዘነበልን እግዚአብሔር እንዴት ያግዘናል? በግድ አስገድዶ ጽድቅ አያሰራም እግዚአብሔር። እንኳን እግዚአብሔር ሰይጣን እንኳ ወደ ክፉ ነገር ዘንበል ሳንል የህሊና ጽነት ሳያገኘን ክፉ ነገር አያሰራንም። ትንሽ መግቢያ ያስፈልግ። ወለእመ ረከበ ንስተ ሞባአ ነው። የመርፌ ቀዳዳ ታህል መግቢያ ይፈልጋል። እንደ ውሃ የመርፌ ቀዳዳ የምታክል መግቢያ ካገኘ መርከብ ይገለብጣል ውሃ። ያን ስለሚያጣ ነው ትልልቅ መርከቦች በውቅያኖስ ላይ የሚሄዱት። ይሄ ሰውዬ ዝም ብሎ ባርክልኝ ይላል። ቅዱስ ሚካኤል መጥቶ አይቴኑ ገራህትከ አይቴኑ ወይንከ አለው። እስኪ ወይንህ ወይም እርሻ ወይም ንግድህ እንድባርክ የት አለ አለው። የለም። የምትገርም ሰው ነው። ታዲያ ምን ልባርክልህ? በል ሂድና ከዕቃ ቤቱ ከቤተ እግዚአብሔር ጠባቂው ገንዘብ ተበደር፣ እኔ ዋስ ሆነሃለሁ፣ ነግደህ አትርፍ። ዋስ ሆኖት ያ ሰውዬ ነግዶ ብዙ እንዳተረፈ ቅዱስ ሚካኤል ድርሳን ላይ ተአምሩ ላይ ተጽፏል። ምንም ሳንጀምር እንዲባረክልን እንድናተርፍ እንፈልጋለን። አይደለም መስራት ነው፣ መሞከር ነው፣ መጀመር ነው ለውጥ የሚያመጣው። ክርስቶስ ያሳየን ይሄንን ነው። ሁሉንም ነገር ያወቀው ማንኛውም ክርስቲያን ያወቀውን በጎ ተግባር ወደ ተግባር እንዲቀይረው፣ የተናገረውን እኮ ተናግሮ ያልፈውም ክርስቶስ ይናገራል፣ ይሰራዋል፣ ወይም ይሰራና በተግባር ያረጋግጠዋል። እኛ ግን አሁን በዚህ ዘመን ወሬ ላይ ነው የተጠመድነው። አብዛኛው የአሁኒቱ ዓለም በወሬ ነው የምትንቀሳቀሰው። ወሬ ትልቅ ዋጋ ያወጣል። ሰው ወሬ ነው የሚያምነው፣ ቀለቡ ወሬ ነው። ምናልባት አሁን ቤተ ክርስቲያን እንዲያው አገር ሰላም እንድታገኝ፣ እንግዲህ አሁን ያለንበትን ነገር ታውቃላችሁ። አገሪቱ ጦርነት ውስጥ ነው ያለችው። በእያንዳንዱ ሰከንድ ብዙ ወንድሞቻችን ያልቃሉ። እንደ ቤተ ክርስቲያን አሁን እስኪ ሱባኤ ይደረግ አንድ ሳምንት ብላ ብታውጅ ጹም የሚባል ሰው ይጾማል፣ ጸሎትም ይጸለያል፣ ስግደትም ይሰግዳል። ፌስቡክ፣ ቴሌግራም እንዳትገቡ ቢባል ግን እኔ የሚያደርገው አይመስለኝም። እውነት ለመናገር ሰው ወሬው ወሬ ቀለቡ ሆኗል። ከወሬ ወደ ስራ ነው መቀየር ያለብን። ወደ ስራ። ብዙ ያልሰራነው ነገር አለ፣ ግን የምናውቀው ያ ማወቃችን ደግሞ እዳችን ነው የሚያበዛው፣ እዳችን ነው የሚያበዛው። ቅዱስ ያዕቆብ ይህን ምዕራፍ 2 ላይ ደግሞ በዝርዝር ስለ ስራ ያስተማረበት ቦታ ነው እና አንድ ቦታ ላይ በጣም የሚገርም ነው የተናገረው። እህቶች ወንድሞች እርቧቸው ጠምቷቸው መጥተው ምግብ ስጡን ባሉ ጊዜ ሂዱና እሳት ሙቃችሁ ጥገቡ የሚላቸው ቢኖር ምን ይጠቅማቸዋል ይላል። ያዕቆብ ምዕራፍ 2 ቁጥር 16 ላይ። ረሃብ የራበው ሰው እሳት ሙቆ ይጠግባል? ጭራሽ ልቡን ነው የሚስበው ለረሃብተኛ እሳት። እሳት በልቶ ጠጥቶ ብርድ ለማራቅ የረጠበ ለማድረቅ ነው እንጂ እየተራቡ እሳት መሞቅ አያጠግብም። የኛ ነገር እንደዚያ ነው። ለራሳችንም ለግል ሕይወታችን፣ ለሌሎች ወንድሞች እህቶቻችንም፣ ለሀገራችንም፣ ለቤተክርስቲያናችን እሳት ሙቁና ጥገቡ ነው። አሁን አስተዋጽኦ ማድረግ የሚፈልግ ሰው የለም። ብዙ ሰው ይበሳጫል፣ ይናደዳል። ሲያይ ብዙ ወንድሞች ከቤተክርስቲያን ወጥተው እንደዚሁ ነው ሲባል ይናደዳል። መናደድ ብቻ ጥቅም አለው? ምን ሞክረሃል አንተ? ምን ታውቀውን ጓደኛህን የምታውቂያትን እህትሽን ለማምጣት ታይ ግድ የለሽም። ኦርቶዶክሳዊ ቤተክርስቲያን እውነተኛዋ ጥንታዊቷ ከክርስቶስ የመጣች ቤተክርስቲያን ናት ብለሽ ይሄን ለመንገር ሙከራ አድርገሻል። እኛ እኮ እሳት ሙቁና ጥገቡ ነው። ባይሄድ ጥሩ ነበር። አይ ጉድ፣ የሁሉ ሰው በቃ ተጃጅሎ እንላለን። እኛ እንዳይጃጃሉ ለማድረግ ምን ሰርተናል? ክርስቲያኖች እንዲሁ የእኛን አንደበት ማን እንደቆለፈው አይታወቅም። ማን እንደቆለፈው መናፍቃን እውነቱንም ውሸቱንም አውርተው ሰው ሲወስዱ እኛ አትሂድ ገደል አትግባ ለማለት አንደበታችን ምን እንደቆለፈው። ግን እኮ እናውቃለን። ይሄ ማወቃችን ደግሞ ኃጢአተኛ ያደርገናል። በጎ ስራን አውቆ የማያደርጋት ኃጢአት ስለምትሆንበት ያውቃላ። እናውቃለን እኮ መሳሳታቸውን እኮ እናውቃለን። እንደጠፉ እኮ እናውቃለን። የሄዱበት ቦታ ስህተት መሆኑን እኮ እናውቃለን። ይሄኛው ትክክል መሆኑን እኮ እናውቃለን። ግን ከዛ ወደዚህ ለማምጣት ሙከራ እናደርግም። ይሄ ስህተት ነው። እሌኒ መስቀል ለማውጣት ከኢየሩሳሌም ከሮም ኢየሩሳሌም ነው የተጓዘችው። የእኛ ሰው ቤቱ ወንድሙ፣ ልጆቹ፣ ቤተሰቡ፣ ጎረቤቱ፣ ጓደኛው ተቀብሮ አይቆፍርም። ታዲያ ምናችን ነው እኛና እሌኒን የሚያገናኘን? የእሌኒ ልጆች የሚያደርገን ምንድን ነው? እሌኒ እኮ መስቀል እኛ ሰው መስቀል እኮ የሰው መዳኛ ነው፣ የሰው መክበሪያ ነው። ሰው እኮ ይበልጣል ከመስቀል። ሰው በኃጢአት ሲቀበር እንደውም እኛ እናፌዛለን።
የእኛ ሰው ማፌዝ ነው የሚቀድመው። ሰው በኑፋቄ በክህደት ሲቀበር ዝም፣ ሰው የማንም ቆሻሻ መጣያ ጠራጊ መጣያ ሲሆን ዝም። እንዲህ አይነት ክርስትና የለም። ሰዎችን ለማዳን ለማትረፍ ለመጥራት የግድ ካህን መሆን አይጠበቅበትም። ማንኛውም ክርስቲያን የግድ ሰባኪ መሆን ወይም ብዙ ጥቅስ መሸምደድ አያስፈልግም እኮ። ተው ብሎ ቢያንስ እንኳን በእህትነት በወንድምነት ቀርቦ እውነቱን ማሳየት ነው። የለም፣ የሚሞክረው የለም። ሁሉም ሰው ግን ቢሆን ይመኛል። ብዙ ነገር ቢሆኑ የምንመኛቸው ግን ምንም አይነት ጣታችን ጠብ የማናደርግባቸው ነገሮች አሉ። ትንሽ ነገር ያስፈልጋል። ክርስትና እኮ የመሆን ሃይማኖት ነው። አሁን ስለ ቅዱሳን ሲነገር፣ ስለ ሰማዕታት ሲነገር በጣም ያስቀናል ክብራቸው። የብርሃን አክሊል ወርቅ ቅዱስ ጊዮርጊስ ሰባት አክሊል ወረደለት ስንት ጊዜ ሙቶ ነው የሚለውንም ማሰብ ያስፈልጋል። ቅዱሳን እነ አባ መቃርስ እና አባ እንጦንስ እና አቡነ ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖት ሲባሉ ያስቀኑናል። ግን ምን አድርገው ነው? እጅግ አሰልቺ እጅግ ፈታኝ የሆነ ተጋድሎን አልፈው ነው እንዲህ ያደረጋቸው ተግባር ነው። የእኛና የእነሱ ሃይማኖት አንድ ነው። የእኛና የእነሱ ሃይማኖታችን አንድ ነው። የልቡናችን ጽናትና ተግባራችን ነው የሚለየን። እኛ የምናምንበት እግዚአብሔር ነው፣ እነሱን እንዲያከበራቸው። እኛ ግን ስለማንሰራ ምን ያደርግ? ምኑን ይባርክልን? ምኑን ይባርክልን? ተኝተን መቼስ መጥቶ እንደ አቡነ ተክለ ሃይማኖት ክንፍ አያበቅልልንም። ምን አድርገን ምን ጎሎን? ክርስቲያኖች ልጆቻችሁን ወጣቶቹም ራሳችሁን ስራ አለማምዱ። የሃይማኖት ማለት ጧት ተነስቶ መጸለይ፣ ቆሞ ማስቀደስ፣ ክርስትናን መኖርን በተግባር አስለምዱ። ይሄን ያላደረገ ወላጅም ተጠያቂ ነው። አእምሮ ያወቁ ደግሞ በራሱ ተጠያቂ ነው። ክርስትና የስራ ሃይማኖት ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በመንበረ ጸባዖቱ በግርማ መለኮቱ እንዳለ ስጋ ሳይለብስ በአይሁድ እጅ ሳይገረፍ ሳይገፈፍ ሳይሰደብ ሳይዋረድ ስጋ ሳይለብስ አዳምን በቃል ማዳን ሲችል ከጽንስ ጀምሮ እስከ ዕርገት ያለውን ስራ በሙሉ የሰራው ክርስትና የተግባር ሃይማኖት መሆኑን ለመግለጽ ነው። ስለዚህ ወደ ተግባር መግባት ያስፈልጋል። በየአቅማችን በምናውቀው የምናውቀው ማለት ደግሞ ከየትም ከየትም የሰማን ማለት አይደለም። አሁን የ information ምንጮች ስለበዙ በጣም እየተቸገርን ነው። ብዙ ወሬኞች አሉ፣ ያለ የሌለ ነገር የሚያወሩ። ቤተክርስቲያን የምትለው ብቻ ነው። መንፈሳዊ እውቀት የምንለው እሱ ነው። ወደ ተግባር የሚቀየረው እሱ ነው። በየመንደሩ የሚወራው ሁሉም ተግብረው ብንል ተቃራኒ ነገሮችን ሁሉ እንተገብራለን። ስለዚህ ክርስቲያኖች ብዙ የሚሰራ ስራ አለ። የእውቀት ችግር የለብንም። የመረጃ ችግር የለብንም። እናውቃለን። ግን ማንም ሰው መስራት አይፈልግም። ሆኖ ማየት ነው የሚፈልገው። እኛ ነው እንስራ እንጂ እኛ ምን ሰርተን ነው የሚሆንልን? ማን ይስራልን? ወንድሞቻችን እህቶቻችን ከመናፍቃን አዳራሽ ማን ይመልስልን? ጫት ቤት ያሉትን ማን ያምጣልን? ጭፈራ ቤት ውለው የሚያድሩትን ማን ያምጣቸው? እኛ ነና፣ ማን ያመጣቸዋል? ይሄን ለማድረግ ክርስቲያኑ ማህበረሰብ አይሞክርም፣ ሰንፏል። ይሄ ስንፍና መወገድ አለበት። ኃጢአት ነው፣ ኃጢአት ነው፣ ፍጹም ኃጢአት ነው፣ ፍጹም ኃጢአት ነው። ስለዚህ ክርስትናችንን ወደ ተግባር ስንቀይረው እግዚአብሔር እያገዘ እየረዳ የምንናገረውንም እያስረዳ ፍሬ እንድናፈራ ያደርገናል። እንዘ እግዚእ ይረድእ ወቃሎ ያጸንዕ በተአምር ዘይተሉ ይላል ቅዱስ ማርቆስ ወንጌሉን ሲደመድም። ጌታ እያገዘ የምንናገረው ቃል በሰው ልቡና እንዲያድር እያደረገ ያስተማረው ወንጌል ደረሰ፣ ተፈጸመ ይላል የማርቆስ ወንጌል ሲደመድም በዚህ ነው። እንዘ እግዚእ ይረድእ ግን ለወጡት ነው፣ ለተሰማሩት ነው፣ ለተኛ አይደለም። አሁን የተኛ ምን ይታገዛል? እንቅልፍ ነው። ለቆመ ነው የሚታገዘው፣ ለሚንቀሳቀስ ነው የሚታገዘው፣ ለሚጸልይ ነው የሚታገዘው፣ ለሚጾም ነው የሚታገዘው። ለተኛ ተኝቷል፣ ምን እገዛ ያስፈልገዋል? ተኝቷል። ስለዚህ ክርስቲያኖች ክርስትናችንን ወደ ስራ መቀየር ላይ በጣም በጣም ይጎለናል። ሁሌ መስቀልን ስታዩ ይሄን እንዳትረሱት። ቤተክርስቲያን ስትመጡ ቀሳውስት ሲባርኳችሁ አንገታችሁ ላይ ያለውን መስቀል ስታዩት ወይም ስትዳስሱት አንድ ነገር ማሰብ አለባችሁ። ፍቅር በተግባር ሳይሆን በስራ የተገለጸበት ዕቃ ነው መስቀል ማለት ክቡር ዕቃ። ፍቅር በቃል ሳይሆን በወረቀት ሳይሆን በዘፈን በሙዚቃ በምናምን ሳይሆን በተግባር ሕይወትን በመስጠት። መጀመሪያ ጌታችን ከመሞቱ በፊት አንድ ቃል ተናግሮ ነበረ። አልቦ ዘየዐቢ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ አባግዒሁ፣ ቤዛ ነፍሰ ቢጹ። ፍቅር ምን እንደሆነ ሲገልጽላቸው ፍቅር ማለት ራሱን ለሌላው አሳልፎ መስጠት ነው። ራሱን ለሌላው አሳልፎ ከሚሰጥ ሰው በላይ ፍቅር የለም አላቸው። በዮሐንስ ወንጌል ምዕራፍ 16 ላይ ነገራቸው። ከዚህ በላይ ፍቅር የለም አላቸው። ይሄንን ቃል በአደባባይ በጠራራ ፀሐይ ቀራንዮ ላይ እሱ አሳየው። ሁሌ ቤተክርስቲያን ስትመጡ ሁላችሁ ስትመለከቱ ክርስትና የስራ ሃይማኖት ነው፣ የዳነው በስራ ነው ብላችሁ ማየት አለባችሁ። ቤተ እግዚአብሔር ገብታችሁ የቅዱሳኑን ልዩ ልዩ ስዕል ስትመለከቱ ቅዱስ ጴጥሮስ ቁልቁል ሲሰቀል፣ ቅዱስ ጳውሎስ በሰይፍ ሲቆረጥ እንደዚህ ስትመለከቱ ይሄ ሁሉ ክብር የስንፍና ውጤት አይደለም። የተጋድሎ አምኖ የመስራት ውጤት ነው። አምኖ ተግባራዊ የማድረግ ውጤት ነው የሚለውን ማወቅ ያስፈልጋልና እኛም ደካሞቹ ጥንክርናን ገንዘብ አድርገን ከላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ከታች ሐዋርያትን ቅድስት እሌኒን ሰማዕታቱን ጻድቃኑን አባቶቻችን አራያ አድርገን የተማርነውን ትምህርት የምናውቃትን በጎ ተግባር ወደ ስራ ቀይረን የሚያውቁትን የተማሩትን በጎ እውቀት ወደ ስራ ቀይረው ቡሩካን ተብለው ተመስግነው ሰማያዊት ርስቱን የወረሱ ወዳጆቹ የወረሷትን ርስት እንድንወርስ አምላካችን ይፍቀድልን። ይቆየን።